ከፍ አድርጋ በቀኟ ይዛ ቀድማ ሮጣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ።
ሰላም ተመልካቾቻችን፣ ይህ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን እነሆ ጀመረ። በዛሬው የመስኮተ ጥበብ ዝግጅታችን አንድ ልዩ ዝግጅት ወደ እናንተ የምናደርስ ይሆናል። ይህ ልዩ ዝግጅት ባህር ዳር ዩኒቨርሲቲ በተለያየ የትምህርት መስክና መርሃ ግብር ያስተማራቸውን ከ8500 በላይ ተማሪዎቹን ከሰሞኑ አስመርቋል። ይህንን የምረቃ ስነ ስርዓት ወደ እናንተ የምናደርስ ነው የሚሆነው። ፕሮግራማችንን እስከ ፍጻሜው እንድትከታተሉልን ከወዲሁ ጋበዝን። አንጋፋው ባህር ዳር ዩኒቨርሲቲ ላለፉት 6 አስርተ ዓመታት በተለያዩ የትምህርት መስኮችና መርሃ ግብሮች በመቶ ሺዎች የሚቆጠሩ ተማሪዎችን በማስመረቅ ለሀገር አበርክቷል። ዘንድሮም በተለያዩ የትምህርት መስኮች ትምህርታቸውን ሲከታተሉ የቆዩ በመጀመሪያ፣ በሁለተኛ፣ በሶስተኛ፣ በ specialty ና በ sub specialty እንዲሁም በሌሎች መርሃ ግብሮች ከ8500 በላይ ተማሪዎችን አስመርቋል። በምረቃ መርሃ ግብሩ የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ፣ የዩኒቨርሲቲው ማህበረሰብ ተመራቂ ተማሪዎችና ቤተሰቦቻቸው እንዲሁም የዩኒቨርሲቲው የቦርድ አባልና የዕለቱ የክብር እንግዳ ወይዘሮ አስቴር ዘውዴ ተገኝተዋል። በዕለቱ ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ የዩኒቨርሲቲውን አሁናዊ ገጽታ አቅርበዋል።
ውድ ተመራቂዎቻችን፣ እንኳን ለባህር ዳር ዩኒቨርሲቲ የ2016 ዓመተ ምህረት የተማሪዎች የምረቃ በዓል አደረሳችሁ አደረሰን። ክቡራትና ክቡራን፣ ከሁሉ በማስቀደም ሁላችሁንም ለዚች በጉጉት ስትጠብቁት ለነበረት ዕለት ስለደረሳችሁ እንኳን ደስ አላችሁ እያልኩ ወደ ዩኒቨርሲቲያችን እንኳን በደህና መጣችሁ ለማለት በድጋሚ እወዳለሁ። ውድ ተመራቂዎቻችን፣ ይህ ተመርቃችሁ የምትወጡበት ታላቅ ተቋም ባለፉት 6 አስርት ዓመታት በመቶ ሺዎች የሚቆጠሩ ምሩቃንን ለዓለም አቀፍና ለሀገር ያበረከተ ሲሆን እናንተም ችግር ፈቺ፣ አስታራቂና አገር ገንቢ ተግባራትን በማከናወን ስመጥር ከሆኑ የቀድሞ ምሩቃኖቻችን ተርታ እንደምትሰለፉ ትልቅ ተስፋ። ባለፉት ዓመታት ቤታችሁ ሆኖ የቆየው ባህር ዳር ዩኒቨርሲቲ የሁልጊዜ ታዛችሁ እንዲሆን ምኞታችን ነው። በመልከ ብዙ ተግዳሮት ውስጥ አልፋችሁ ፈጣሪ በሰጣችሁ ብርታትና የአይበገሬነት ጽናት ባነበራችሁ ጥንካሬ ለዛሬው የስኬትና የደስታ ዕለት በመብቃታችሁ ታላቅ ኩራት ይሰማናል። የእናንተ ስኬት ባህር ዳር ዩኒቨርሲቲ እየተጓዘባቸው ላሉት የስኬት መንገዶች አንዱና ዋነኛ ማሳያ ነው። በተለይም በአሁኑ ወቅት እንደ ሀገር ከተያዙ ቁልፍ አቅጣጫዎች መካከል ዩኒቨርሲቲያችን በራስ ገዝነትና በምርምር ተኮራዊነት ላይ በትኩረት እየሰራ ይገኛል። እነዚህ ግቦች እውን ለማድረግ መጠነ ሰፊ ስራዎችን እያከናወን እንገኛለን። ለአብነትም የትምህርት አሰጣጥና አቀባበል ጥራትን በማሳደግ፣ የትምህርት አይነቶችን አስፈላጊነት በመፈተሽና በማሻሻል፣ ለችግር ፈቺ ምርምሮችና አገር በቀል እውቀቶች ቅድሚያ በመስጠት፣ ማህበረሰቡን ማዕከል ያደረጉ ፕሮጀክቶችን በማከናወን እንዲሁም ዓለም አቀፋዊነትን በማስፋፋት ዙሪያ እየሰራናቸው ያሉ ተግባራት ተጠቃሽ ናቸው። ባህር ዳር ዩኒቨርሲቲ አሁን ላይ በ434 መርሃ ግብሮች ከ28 ሺህ በላይ ተማሪዎችን በማስተማርና በማሰልጠን ላይ ይገኛል። ዩኒቨርሲቲያችን አካዳሚያዊ ፕሮግራሞችን በዓለም አቀፍ ደረጃ እውቅና ሰጪ ድርጅቶች እውቅና እንዲያገኙ እያደረገ ይገኛል። በተለይ አቤት በተሰኘ ዓለም አቀፍ እውቅና ድርጅት አራት የምህንድስና ፕሮግራሞች እውቅና በማስገኘት ባህር ዳር ዩኒቨርሲቲ በሀገርም ሆነ በአፍሪካ ደረጃ ፈርቀዳጅና ተምሳሌት ነው። ይሄም ተግባር ተመራቂዎቻችንን የዛሬዎቹን ጨምሮ ማለት ነው በዓለም አቀፍ ገበያ በኩራትና በክብር እኩል ተወዳዳሪ ሆነው እንዲወጡ ያደርጋል።
ዩኒቨርሲቲያችን ዓለም አቀፋዊ ተወዳዳሪነትን ከጊዜ ወደ ጊዜ እያጎለበተ የመጣ፣ በአሁኑ ወቅት በአህጉራችን አፍሪካ ካሉ ምርጥ 100 ዩኒቨርሲቲዎች ውስጥ በ68ኛ ደረጃ ላይ እንዲሁም ከሰሃራ በታች ካሉ የአፍሪካ ሀገራት ዩኒቨርሲቲዎች ደግሞ በ43ኛ ደረጃ ላይ ይገኛል። እንደዚህም እንደ ቀድሞው ሁሉ ተጨማሪ የትምህርት መስኮችን ዓለም አቀፋዊ እውቅና እንዲያገኙ ልዩ ትኩረት ተሰጥቶ የተሰራ የሚገኝ ሲሆን፣ በአጋርነት ስለተመሰረተ ለአጋርነት ትልቅ ቦታ የሚሰጠው ባህር ዳር ዩኒቨርሲቲ በአሁኑ ወቅት ከ200 በላይ ከሆኑ ዓለም አቀፍና አገር በቀል ተቋማት ጋር በትብብር እየሰራ ይገኛል። በተጨማሪም የ12 ዓለም አቀፋዊና ሀገራዊ ትስስሮችን ማህበራት አባል በመሆን በመቶዎች ከሚቆጠሩ ዩኒቨርሲቲዎች ጋር ተጎዳኝቷል። በዚህም በመምህራንና የተማሪዎች ዓለም አቀፋዊ ልውውጥ ዙሪያ የሚሰሩ ስራዎች ተጠናክረው ቀጥለዋል። ባህር ዳር ዩኒቨርሲቲ ዓለም አቀፍ ተማሪዎችን ተቀብሎ እያስተማረ ሲሆን አሁን ላይ ከሱዳን፣ ከሶማሊያ፣ ከቱኒዚያ፣ ከደቡብ ሱዳን እና ከሶማሊላንድ የመጡ ተማሪዎች ይገኛሉ። ጥራትና ተቋማዊ እድገት ላይ በምሳሌነት እንደሚጠቀስ አንድ ከፍተኛ ትምህርት ተቋም ዩኒቨርሲቲያችን በመምህራን ሙያ ደረጃ እድገት ላይ እያሳየ የሚገኘው ስኬት እጅጉን ተጠቃሽ ነው። በዚህም በአሁኑ ወቅት ካሉን 2700 የሚደርሱ መምህራን እና ቴክኒክ ባለሙያዎች ውስጥ 927ቱ ከረዳት ፕሮፌሰር እና ከዛ በላይ ናቸው። ክቡራትና ክቡራን፣ ዩኒቨርሲቲያችን እያጠናከራቸው በሚገኙ የልህቀት ማዕከላት እንዲሁም ዓለም አቀፋዊና አገራዊ እውቅናን መልካም ስምን ባተረፉ መርሃ ግብሮች አገልግሎት ሰጪ ተቋማት ለምሳሌ እንደ ሜሪታይም ተቋም፣ የጥበበ ግዮን ስፔሻላይዝድ ሆስፒታል፣ የኢትዮጵያ ቴክስታይልና ፋሽን ዲዛይን ቴክኖሎጂ ተቋም፣ የአደጋ ስጋት አስተዳደርና የምግብ ዋስትና ጥናቶች፣ የመሬት አስተዳደር ወዘተ አማካይነት አገራዊና አካባቢያዊ ፋይዳ ያላቸውን መጠነ ሰፊ ስራዎችን እየሰራ ይገኛል። በቅርቡም ከዘመኑ ጋር አብሮ የሚሄዱ እንደ አመራር ልማት መርሃ ግብር፣ artificial intelligence፣ ሳይበር ደህንነት፣ ኒውክሌር ምህንድስና፣ nuclear energy፣ automotive ምህንድስና፣ aerospace ምህንድስና፣ data science የትምህርት መርሃ ግብሮችን በቅድመና ድህረ ምረቃ ደረጃ እየሰጠ ይገኛል። ምንም እንኳን እንደ ሀገር ባጋጠመን የተለያዩ ውጣ ውረዶች ብናልፍም ዩኒቨርሲቲያችን የሚታወቅባቸውን አበይት እሴቶች አስጠብቆን ለመሄድ ችለናል። እንደ ማሳያም በየዓመቱ የምናስመርቃቸው ተማሪዎች የመቀጠር ምጣኔ ጥራት እንደሚያሳየው በተለይ የኢትዮጵያ ቴክስታይል እና ፋሽን ቴክኖሎጂ ኢንስቲትዩት ያለፉት ዓመት ምሩቃን 93.9% በተመረቁበት ዓመት መቀጠር የቻሉ ሲሆን 37.4% የሚሆኑት ደግሞ በተመረቁበት ሙያ የራሳቸውን ስራ በመፍጠር መቻላቸውን አረጋግጠናል። በአጠቃላይ እንደ ዩኒቨርሲቲ ደግሞ 73.8 የምሩቃን የመቀጠር ምጣኔ አስመዝግበናል። በማህበረሰብ አገልግሎት ተልዕኳችንም ከሌሎች በተጨማሪ በተለይ በልዩነት የምንጠቅሰው በባህር ዳር ከተማ ለሚገኙ 700 ስራ አጥ ወጣቶች ቴክስታይልና ፋሽን ዲዛይን የሙያ ለ3 ወራት በማሰልጠን አስመርቀን ራሳቸው ስራ እንዲፈጥሩ አድርገናል። ውድ ተመራቂዎቻችን፣ በብርቱ ጥረት ትጋትና የአይበገሪነት ጽናት የወሰዳችሁትን ብሔራዊ የመውጫ ፈተና በማለፍ በዛሬው ዕለት የምትመረቁ የቀለም ልጆቻችን በአማካይ ውጤታችሁ እጅግ ከፍተኛ የሆነውን 93.34% አስመዝግባችኋልና ዩኒቨርሲቲያችን በእናንተ ይህ እንዲሳካ ከፍተኛ ጥረት ባደረጉ የዩኒቨርሲቲው ሰራተኞች በሙሉ ታላቅ ኩራት ይሰማናል። ከዚህ መካከል በሀገር አቀፍ ደረጃ ከፍተኛ ውጤት ካስመዘገቡ ተማሪዎች አንዷ የሆነችው በ agricultural economics የትምህርት መስክ የዕለቱ ተመራቂ ተማሪያችን ትዕግስት ወንድሙ ከ100 የተሰጠውን ፈተና 95 በማምጣት የዩኒቨርሲቲያችን ቀዳሚ ጀግና ተማሪ መሆኗ አኩርታናለች። በመሆኑም ተመራቂ ትዕግስትን በዚህ መድረክ ማክበርና እውቅና መስጠት ቀላል ተግባር ነው፣ የበለጠ ይገባታልና። የመውጫ ፈተና ከሰጠንባቸው 78 አካደሚክ መርሃ ግብሮች ውስጥ 38ቱ ሙሉ በሙሉ ያሳለፉ ሲሆኑ 16ቱ በእያንዳንዳቸው አንድ ተማሪ ብቻ ሲቀር ሁሉንም አሳልፈዋል። ዩኒቨርሲቲያችን በሳይንስ እና ምርምር የምሁራን ስራ የሚያከናውናቸው የእውቀት ተቋማት ናቸው። ባህር ዳር ዩኒቨርሲቲ ለሰራተኞችና ተመራማሪዎቹ ምቹ የስራ አካባቢ ከመፍጠር ባለፈ ለባህር ዳር ከተማ እና ለሌሎች አቻ ተቋማት ምሳሌ የሚሆን ንጹህ፣ ጽዱና ምቹ ግቢዎችን አቅፎ ይገኛል።
በዚህ ረገድ አረንጓዴ ዩኒቨርሲቲ ማድረግ ብቻ ሳይሆን ከካርበን ልቀት ነፃ፣ ታዳሽ ኃይልን ተጠቃሚ፣ ለከተማ ግብርና ሞዴል ዩኒቨርሲቲ የማድረግ ስራችን እንቀጥላለን። በአገር በቀል እውቀት ልማት ስራችን ደግሞ በዚህ ዓመት የስነ ሆሳዕና ማዕከልን በመክፈት እጽዋትን ልማትና የእጽዋት ጋርደን በማቋቋም ተጨማሪ የከተማችን ውበት ሀብትና ጸጋ ለመፍጠር እየሰራ እንገኛለን። ከተማችን ውቢቷ ባህር ዳር የትምህርት፣ የሳይንስና የምርምር ከተማነቷ ተጠናክሮ እንዲቀጥል ከዚህ ቀደም እንደምናደርገው የላቀ አስተዋጽኦ ሁሉ በስልጠና፣ በሙያ ማማከርና ምሁራን አበርክቶች ከዚህ በኋላ ማጠናከር የምንቀጥል ይሆናል። ውድ ተመራቂዎች፣ ክቡራትና ክቡራን፣ ዛሬም አገራችን ኢትዮጵያ ብዙ ተስፋና ያልተነካ ሀብት ያላት ሀገር ናት። ይህን ያልተነካ ሀብት ለመጠቀም ግን አዲስ ትውልድ፣ አዲስ ጉልበት፣ በተለይ የዘመኑን የሳይንስና ቴክኖሎጂ ዘርፍ በብቃት ታጥቆ መገኘት ይኖርበታል። በዚህ ረገድ ዩኒቨርሲቲያችን በተለይ ከቅርብ ጊዜ ወዲህ ይህንን ክፍተት ለመሙላት አዲሱን ትውልድ ዘመኑ በሚጠይቀው የሳይንስና ቴክኖሎጂ ዘርፍ በስፋትና በጥራት እያሰለጠነ ይገኛል። እናንተ የዘመኑ ተመራቂዎች በዘመኑ ሳይንስና ቴክኖሎጂ ዘርፍ መሰልጠናችሁ ብቻ በቂ አለመሆኑን ተረድታችሁ በተለይ የተረከባችሁት ኃላፊነት ድርብ ድርብርብ መሆኑን ተገንዝባችሁ በምትመረቁበት ዘርፍና የሙያ መስክ መሪ፣ ተመራማሪና ፈጣሪ እንዲሁም ችግር ፈቺ መሆንን ሀገራችን ያላትን በቅጡ ያለማ ሀብት በላቀ ደረጃ በመለወጥ የትውልድ ኃላፊነታችሁን ሀገራችሁን በማሻሻል የበኩላችሁን ቀዳሚ አስተዋጽኦ ማድረግ ይኖርባችኋል። በዚህም ባህር ዳር ዩኒቨርሲቲ በምሩቃን ሁለንተናዊ ስኬት የበለጠ ይታወቃል፣ ይወደስ ዘንድ በዓላማ ጸንታችሁና በሙያ ስነ ምግባራችሁ ተላብሳችሁ ራሳችሁን፣ ቤተሰባችሁንና ሀገራችሁን በቁርጠኝነት እንድታገለግሉ መልእክቴን አስተላልፋለሁ። በመጨረሻ ባህር ዳር ዩኒቨርሲቲ ተቋማዊ ራዕዩን በተቀመጠለት ጊዜ በላቀ ውጤት ያሳካ ዘንድ ከፍተኛ ድጋፍ በማድረግ ላይ ለምትገኙ የፌዴራል፣ የክልልና የባህር ዳር ከተማ አስተዳደር አገልግሎት ሰጪ ተቋማት ኃላፊዎች እና ሰራተኞች፣ የከተማው ማህበረሰብ፣ ዓለም አቀፍና አገር በቀል አጋር ዩኒቨርሲቲዎችና ተቋማት እንዲሁም የባህር ዳር ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች በሙሉ ከልብ እናመሰግናለን።
የዕለቱ የክብር እንግዳና የዩኒቨርሲቲው የቦርድ አባል ክብርት ወይዘሮ አስቴር ዘውዴ ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክትና የስራ ስምሪት ሰጥተዋል።
ውድ የዚህ ታላቅ የምረቃ ስነ ስርዓት ታዳሚዎች፣ መማር፣ መመራመር፣ እውቀት እና ጥበብን መሻት ዓለም ዛሬ ለደረሰበት የእድገት ደረጃ በአንድ ወይም በሌላ መንገድ ምክንያት የሆነ ታላቅ ኃይል ነው። ባህር ዳር ዩኒቨርሲቲ ለዚህ የጥበብ ተልዕኮ ከቀድሞ ፖሊቴክኒክ ኢንስቲትዩት ምስረታ ተነስቶ ላለፉት 61 ዓመታት ባከናወነው ስኬታማ ተግባራት ዛሬ ላይ በኢትዮጵያ ከሚጠቀሱ ታላላቅ ተቋማት አንዱና እጅግ በፈጣንና አበረታቻች እድገት ውስጥ የሚገኝ የምርምር ዩኒቨርሲቲ መሆኑ ለባህር ዳር ዩኒቨርሲቲ ማህበረሰብ ብቻም ሳይሆን ለሀገር ኩራት መሆኑ የሚካድ አይደለም። በመሆኑም ለዛሬው የባህር ዳር ዩኒቨርሲቲ ቁመና ከፍተኛውን ሚና ለተጫወታችሁት የየዘመኑ አመራር አካላት፣ መምህራንና የአስተዳደር ሰራተኞች፣ ተማሪዎች፣ የዩኒቨርሲቲው የቀድሞ ምሩቃንና አጋር አካላት በድጋሚ እንኳን አደረሳችሁ፣ እንኳን ደስ አላችሁ እላለሁ። በተጨማሪም ከአባይ ጓዳ ጥበብ ሲቀዳ፣ ልድገመው፣ ከአባይ ጓዳ ጥበብ ሲቀዳ በሚል ልዩ መርህ በሀገር አቀፍ ብቻም ሳይሆን በዓለም ዙሪያ ለሚታወቀው አንጋፋው ዩኒቨርሲቲያችን ቀጣይ ስኬት ለወደፊቱ ለፌዴራል፣ ለክልልና ለባህር ዳር ከተማ አስተዳደር ተቋማት በሙሉ እንዲሁም ለአጋር አካላት ከመቼውም ጊዜ በላይ በጥምረት እንድንሰራ እንድትሰሩ ጥሪ አስተላልፋለሁ። ውድ ተመራቂዎች፣ ለዓመታት የደከማችሁበትን ውጤት ለምታዩባት ለዚህ ልዩ ቀን በመብቃታችሁ እንኳን ደስ ያላችሁ። ትምህርት መማርና መመራመር መቼም አያልቅም። ይህም በመሆኑ መመረቅ ለእናንተ የጥቂት ዓመታት የዩኒቨርሲቲ ቆይታ ማብቂያ የመሆኑን ያህል ከዚህ ይበልጥ ሰፊ የመማሪያ ዕድል ለሚፈጥረው ትልቁ ትምህርት ቤት ማለትም ለስራው ዓለም መግቢያ በር ይሆናችኋልና በዚህ ሰፊ የመማሪያ መድረክ ደግሞ በዩኒቨርሲቲ ቆይታችሁ በንድፈ ሐሳብ ደረጃ የቀሰማችሁትን እውቀት፣ ክህሎትና አመለካከት በተግባር የምትፈትኑበት፣ በውጤቱም ማንነታችሁን ሙሉ የምታደርጉበትና በፈጠራችሁት አቅም አገራችሁን የምታገለግሉበት እድል የሚፈጥር ነው። በትምህርት ባሳለፋችሁት ጊዜ ያስተማሯችሁን መምህራንና ለዚህም ህልማችሁ መሳካት ጉልበት ለሆናችሁ ወላጆቻችሁ ከፍ ያለ ዋጋ ልትሰጡ ይገባል። ከልብ አመስግኗቸው። ዛሬ አገራችን ኢትዮጵያ በተለያዩ ዘርፎች ያሉትን የእድገት ፍላጎቶቿንና በተጨባጭ የምናያቸውን ፈታኝ ሁኔታዎች ሳይንሳዊ በሆነ መንገድ እየፈተሸ እየተመራመረ መፍትሄ የሚያመጣ አገር ወዳድ ታታሪ የተማረ ሰው ኃይል የምትፈልግበት ወቅት ነው። ለዚህ ጥሪ እንደ ትውልድ እንደ ዜጋ የበኩላችሁን አስተዋጽኦ ልታደርጉ በምትችሉበት አቅም ላይ በመድረሳችሁ ልትኮሩ ይገባችኋል። እኛም ኮርተንባችኋል። ኢትዮጵያ ሀገራችን የምትፈልገውን በምንም የማይተካ አስተዋጽኦ ለማበርከት በትምህርት በቆያችሁባቸው ዓመታት ከጨበጣችሁት እውቀትና ክህሎት በላይ በከፍተኛ ኃላፊነት፣ በሀገር ፍቅር ስሜት፣ በታማኝነት አገራችሁን ለማገልገል ቆርጣችሁ ይህንን ኃላፊነት ትወጣላችሁ የሚል ከፍተኛ እምነት አለኝ። በመጨረሻም በምትሰማሩበት የሥራ መስክ ሁሉ ለትውልድ የሚተርፍ ውጤታማ ስራ የምትሰሩበት ዘመን እንዲሆንላችሁ እየተመኘው በድጋሚ ለእናንተም ሆነ ለወላጆቻችሁ እንኳን ደስ ያላችሁ እላለሁ።
ኤልያስ አሸኔ የዓመቱን የክብር ዋንጫ የዩኒቨርሲቲያችን ሰቃይ ተማሪ በመሆን ከክብርት እንግዳ ዋንጫውን በመጫን ሲከፍ አድርግልን በለን። ኤልያስ አሽኔ በቀለ 3.99 በማምጣት። እናመሰግናለን።
ከፍተኛ ውጤት ያስመዘገቡ ተማሪዎች ከዕለቱ የክብር እንግዳዋ ሜዳሊያ ተበርክቶላቸዋል። በዓመቱ በአጠቃላይ ውጤት አንደኛ በመውጣት የዋንጫ ተሸላሚ የሆነው ከአካውንቲንግና ፋይናንስ ትምህርት ክፍል ተማሪ ኤልያስ አሽኔ የተሰማውን ስሜት ለእንግዶች ገልጿል።
አንድ መጽሐፍ ላይ ካገኘሁት ምሳሌ ንግግሬ ልጀምር። አንድ አባትና አንድ በጣም ሕፃን ልጅ ቢኖር፣ ከዛ በኋላ ያ ሕፃን ልጅ ደግሞ አሻንጉሊት ጠረጴዛ ላይ ቢያገኝ ጠረጴዛው ላይ ሕፃን በመሆኑ ምክንያት አይደርስበትም። ግን አሻንጉሊትን ለማግኘት ሲል ይጣጣራል። ያ አባት ይህን መጣጣሩን የሕፃኑን መጣጣር በማየት የሚፈልገውን አሻንጉሊት ያቀብለዋል። የእኔ ሕይወት እንደዛ ነው ብዬ አስባለሁ። በእውነቱ በነገሮች በሙላ እየቀደመ ሲሞላልኝ የነበረው እግዚአብሔር ነበረ። ስለዚህ እግዚአብሔርን አመሰግናለሁ። አሁን ደግሞ ቤተሰቦቼን በጣም አመሰግናለሁ። እስከ ዛሬ ድረስ ብዙ ድጋፍ አድርገውልኝ እስከ ዛሬ ድረስ አሁን ላለኝ ስብዕናም ሆነ ቁመና እዚህ ቦታ ላይ እንድቆም ያደረጉኝ ቤተሰቦቼ ናቸው። እንዲሁም ደግሞ ባህር ዳር ዩኒቨርሲቲ በመግባቴ ምክንያት ያገኘሁት ጥቅም ብዬ እኔ የማስበው የእኛ እንደምታውቁት የትምህርት schedule ኡ ትንሽ የሚያስቸግር ነበረ። ኮሮናም ነበረ፣ ከዛ በኋላ ጦርነት ነበረ። የተማርንበት በጣም tight በሆነ schedule ነው። ስለዚህ በዚህ tight በሆነ schedule ም ቢሆን ግን ቢያንስ የሶስተኛ ዓመት ትምህርታችንን በስነ ስርዓት አንድ ዓመት ተምረናል። በስነ ስርዓት ነው። እዛ ላይ በእውነቱ ባህር ዳር ዩኒቨርሲቲ እኔን የሚያረካ ትምህርት ሰጥቶኛል ብዬ አስባለሁ።
ከአካል ጉዳተኛ ተማሪዎች በዓመቱ ከፍተኛ ውጤት ያስመዘገበው መርጌታ አብርሃም አለማየሁና ያነጋገርናቸው ተመራቂዎች የተሰማቸውን ስሜት፣ በዩኒቨርሲቲው የነበራቸው ቆይታ፣ ውጤታማ የሆኑበትን ምክንያትና የቀጣይ እቅዳቸውንም አጋርተውናል።
ስኬት ሊሆነኝ የቻለ እኔ ጊዜን በአገባቡ ነው የምጠቀመው። ጊዜን ከፋፍዬ ነው። Class ላይ 3-3-1፣ እንደገና በ exit ከ190 አስመዝግቤ ያለሁኝ። ወደ ግዕዝ language and literature ልገባ የቻልሁኝ ይሄ ግዕዝ ትንሽ ጠፍቶ ቆይቷል። አሁን ግን በጣም እንደዚህ በየዩኒቨርሲቲው እንግዲህ በውጭ በነ ጀርመንን በመሳሰለ ዩኒቨርሲቲ ላይ እንደሚሰጥ ሰማ ነበረ። ግን አሁን ደግሞ ወደዚህ ወደኛ መጥቶ እንደዚህ በመሆኑ ወደፊት ግን በጣም ይሄን አገር በቀል የሆነ ቋንቋችንን እንዲስፋፋ እኔ ባለኝ አቅም ባለኝ ችሎታ እገፋፋለሁ፣ ያለኝን እውቀት አስተርፋለሁ። ሁሉም የዚህ ተጠቃሚ እንዲሆን ለሁሉም እመኛለሁኝ። ዩኒቨርሲቲው ለእኛ ለአካል ጉዳተኞች ማቴሪያሎችን ይሰጠናል። እንደገና ደግሞ በሀሳብም መምህራን ይደግፉናል፣ አይዟችሁ ይሉናል፣ ያበረታቱናል። እንደገና ደግሞ ይሄ ፔዳ የተባለ ቦታ ደግሞ ለአካል ጉዳተኛ ቦታውም ራሱ ለእኛ በጣም በጣም ምቹ ነው።
የመጣሁት ውጤት 3.99 ነው። ይህን ለማምጣቴ ምክንያት ብዬ እኔ በመጀመሪያ ደረጃ የምወስደው እግዚአብሔርን ነው። ብዙ ነገሮችን ሞልቶልኛል። በእሱ አጋዥነት ነው እንጂ በእኔ ጥረት ብቻ አልነበረም የነበረው። የኔም የተወሰነ ጥረትም ቢኖረው ግን የእግዚአብሔር አጋዥነት ግን የበለጠ ከፍ ያለ ዋጋ አለው ብዬ እኔ አስባለሁ በግሌ። በምችለው መጠን ግን በራሴ ለመጣጣር እሞክር ነበረ። በምችለው መጠን ለመጣጣር እሞክር ነበረ። ነገሮችን ለመስራት እሞክር ነበረ። በምችለው መጠን ሰርቼ ግን ያው እግዚአብሔር አሳክቶልኛል ብዬ አስባለሁ። በተመረኩበት department ለማገልገል በጣም ቁርጠኛ ነኝ ብዬ አስባለሁ። የኛ department ደግሞ ብዙ ጊዜ fraud የሚበዛበት ነው። በእንደዚህ አይነት ጉዳዮች ላይ ያለኝ አቋም ትንሽም ethical ም ሰው ስለሆንኩኝ ስለዚህ እነኝህን ነገሮች በስነ ስርዓት አስተካክላለሁ ብዬ አስባለሁ። በምችለው መጠን እንግዲህ ሀገሬን ለማገልገል እሞክራለሁ።
ያመጣሁት ውጤት 3.9 ነው። እንግዲህ በርትቶ ማጥናት፣ ጊዜን በአግባቡ መጠቀም ነው። ግቢ ላይ የሚወስነው ነገር እኔን ያመንኩት በአግባቡ ጊዜ መጠቀም ነው። በቂ ጊዜ አለና እሱን ለመዝናናትም ለጥናትም እንዲሆን አድርገን በደንብ መጠቀሙ ዋናው እሱ ነገር ነው ብዬ አስባለሁ። ዩኒቨርሲቲ ቆይታ ደስ ይል ነበር። ድሮ ግን እንደማስበው አልነበረም። ምክንያቱም የ4 አመት ኮርስ ወስጄ በትክክል የተማርኩት አንዱን ብቻ ነው፣ አንዱን አመት ብቻ ነበር እና እሱ ነገር ትንሽ ይረብሽ ነበረ። ሶስቱን አመት በጣም በተጨናነቀ ጊዜ ነው ያሳለፍነው። እሱ ነገር በጣም አጨናንቆን ነበረ። በጣም more ወደ ትምህርቱ focus እንድንሆን፣ በጣም stress ሆነን እንድናሳልፈው ነው ያደረገን እና እሱ ነገር ይከብድ ነበረ። ግን ከዛ ውጪ ባለው በመምህራንም የመምህራን የእያንዳንዱ መምህራን ድጋፍ ነበረኝ በደንብ፣ በትክክል ንጹህ መምህርነታቸውን ነበረ የሚያሳዩኝና በደንብ ይደግፉኝ ነበር። የወላጅም አሪፍ ድጋፍ ነበረኝ። በጣም በጣም support ያደረጉኝ ነበረ እና ይሄ ሁሉ ውጤት ይመስለኛል። Psychology department መርጬው ነው የገባሁት እና እኛ ሀገር ደግሞ በዚህ department በደንብ እየተሰራ አይደለም እስካሁን ድረስ ባለው። ትንሽ አሁን የተሻለ ነገሮች አሉ ቅርብ ጊዜ። ስለዚህ ከዚህ የተሻለ እንዲሆን ለመስራት ዝግጁ ነኝ።
ባህር ዳር ዩኒቨርሲቲ በብዙ ነገር ራሴን የቀየርኩበትና ራሴን ያገኘሁበት ቦታ ነው። ከብዙ ጥሩ ሰዎችም ጋር ተገናኝቼበታለሁ። በተጨማሪም ደግሞ ራሴ ላይ የሰራሁበት ቦታ ነው። ራሴ ማን እንደሆንኩ ፈልጌ ያገኘሁበት ቦታ ነው እና ለዚህም ባህር ዳር ዩኒቨርሲቲን በጣም የምወደው ዩኒቨርሲቲ ነው። ለወደፊትም ጥሩ ጥሩ ትውልዶችን እንደሚያፈራ ተስፋ አደርጋለሁ። የኢትዮጵያን ባህል ዞር ዞር ብሎ ማየቱና ካለሁበት ቦታ ወደ ሌላ ቦታ ሄጄ የተሻለን ሌላም ባህል ማየት የሚለውን ነገር አስቤ ስለመጣሁኝ ሲደርሰኝ ደስተኛ ነበርኩኝ።
አካል ጉዳተኞችም ሆነ ለማንም ዋናው አንድና አንድ እኛ ጊዜን አቅደን አልጠቀም እያልን ጊዜን አቅዶ መጠቀም ነው ዋናው። ብዙ ሰዓት ስልክ የምናወራ፣ ብዙ ሰዓት ጨዋታ የምንጫወት ከሆነ ያ የምናጠናበትን ሰዓት ስለሚጋፋን የሁሉም እቅድ እኔ እያጠናሁ እያለሁ ስልክ ቢደወልኝ ስልክ አላነሳም። ምን ነው ስልክ የማነሳበት ጊዜ አቅጃለሁ። በዚያን ጊዜ ነው ስልክም ላወራ የምችል። የሰዓት ያቺ ታለቀች ያቀድኳት ሰዓት ያው በዚያን ሰዓት ለሌላ ተግባር ሲሆን በሌላ ተግባር መስራት እንጂ በአንዱን ስራ በአንዱ እንትን አላጋጭም። በእቅዴ ነው የምመራው።
የማንበብ ልምዴ እኔ ይሄን ያህል ጥሩ ነው ብዬ ባላስብም እያንዳንዱ ሰው በዛ ላይ ደግሞ የተለያየ አይነት የማንበብ ልምድ አለው። እኔ ጋር የሚሰራው ነገር ሌላ ሰው ጋር ይሰራል ብዬ አላስብም በግሌ ማለት ነው።
ስለዚህ ሁሉም የየራሱን አጠናን በሚችለው መጠን ይሞክር። ከዛ በኋላ እግዚአብሔርን በጸሎት ይጠይቅ፣ ሁሉም ሰው ይሳካለታል ብዬ አስባለሁ።
ያለው ጊዜ በቂ አልነበረም። ልክ ነው፣ በቂ አልነበረም። በጣም የተጨናነቀ ጊዜ ነበረ። ግን ያለችውን መሆን ላለበት ነገር አድርገን ማሳለፉ እሱ ነገር ነው ትክክል ብዬ አስባለሁ። አንደኛ የጊዜው ጉዳይ ነው እና ጎል ማስቀመጥ ነው። በቃ ይሄን ያክል መሆን የምፈልገው ውጤት ነገር ሳይሆን የቁጥር ነገር ሳይሆን ይሄን ያክል መድረስ እፈልጋለሁ ብሎ ከታሰበ የማይቻል ነገር የለም። ያው የሚያጋጥሙን ፈተናዎች የማናስባቸውን አዳዲስ ነገሮች ይመጣሉ። ግን እነሱን እንደ ጉልበት መጠቀም፣ በደንብ ወደፊት የሚገፋን አይነት ኃይል ማድረግ መሞከር፣ እነሱ ነገሮችና ጊዜን መጠቀም በቃ በዋነኛ ነገር ነው እሱ።
ከተለያየ አካባቢ የመጡ የተመራቂ ተማሪ ወላጆችም ስሜታቸውን አጋርተውናል።
እኛ አስበን የመጣ ነውና እዚያ ያለው ሁኔታ በጣም የተለያየ ነው። በጣም ሰላም ነበር የነበረው። ዩኒቨርሲቲው እጅግ በጣም ነው የሚያምረው። ሰው በጣም welcoming ነው። ጥሩ አቀባበል ነበር የነበረን። እስካሁን ያለንም ቆይታ በጣም ቆንጆ ነው። ተማሪዎቹም እዚህ ባላቸው ቆይታ ደስተኛ ናቸው። At least የእሷን opinion ሲይዝ እና አሪፍ ነው። በጣም ወደነዋል፣ ተመችቶናል። ሀገሩ ህግ ከህፃንነት ጀምሮ ህልሟ የነበረ ነገር ነው። እሱን ተምራለች። በጣም በጥሩ ውጤት ነው ያጠናቀቀችው። በከፍተኛ ማዕረግ ነው የጨረሰችው። ከዛ በተጨማሪ ከትምህርት ቤት ውጭም ጥሩ extracurricular activity ዎች ነበሯት። ከኢትዮጵያ ሰብአዊ መብት ኮሚሽን ጋር፣ ፍርድ ቤቶች ጋር ረጅም ጊዜ ቆንጆ የነበረ ቆይታ ነው የነበረ። ስለዚህ ለስራው ዓለምም ዝግጁ ሆና ነው ህልሟንም አሳክታ ነው የወጣችው ብዬ አስባለሁ። ለዚህም ባህር ዳር ዩኒቨርሲቲን አመሰግናለሁ። እሷም ደግሞ በጣም ለነበራት ጥረት በጣም ደስተኛ ነኝ። እሷ በነበራት ጥረት።
በልጅነቱ በጣም ጎበዝ፣ ጨዋ፣ የቤተ ክርስቲያን ልጅ፣ እግዚአብሔርን የሚወድ የሚያመሰግን፣ ብቻ እግዚአብሔር ነው የሰጠኝ። እኔ ደስ ይለኛል፣ አመሰግነዋለሁ እሱን ስላገኘው። መጀመሪያ እኛ ምንም ደስ ነው ያለን መጀመሪያ አካባቢ፣ ያው እንግዲህ በመካከል ነው ነገሮች እየተባባሱ፣ እንደውም በመጨረሻ ላይማ ይሄ መጨረሻውን አመት የዚህን አመት ጥር አካባቢ ነው ታስታውሽ እንደሆነ የተጠሩት። እኔ እንደው በቃ ቅርብ እባክህ ልጄ ብዬው ለምኜዋለሁ፣ እውነት ለመናገር ግን አሁን እንደው እውነት ይቅርታ ልጠይቀው መሰለኝ። ይሄ ሁሉ ማዕረግ ይቀርበት ነበረ ልጄ። ግን እግዚአብሔር ይመስገን እኔ የባህር ዳርን ማህበረሰብ በጣም አመሰግናለሁ። በእርግጥ የማዕረግ ተመራቂ እንደሚሆን አስባለሁ፣ ግን ዋንጫ ያገኛል ብዬ አላሰብኩም። ውይ እኔ እንጃ እኔ ምን ብዬ ልንገርሽ፣ በቃ እኔ እግዚአብሔር ይመስገን። እኔ የመጀመሪያ ጊዜ ነው ሲመጣ አባቱ ነው ይዞት የመጣው። ባህር ዳሩን በወሬው እንደምንሰማው እኔ ከዛ የበለጠ ሆና ነው ያገኘኋት። ደስ ብሎኛል፣ እግዚአብሔር ይመስገን። ማህበረሰቡም ጥሩ ነው፣ ሰው እንግዳ አክባሪ ነው። ደስ ይላል በጣም በእውነት ዝቅ ብሎ ነው ሰላምታ የሚሰጠው። በጣም ደስ ይላል።
ተመልካቾቻችን ስትከታተሉት የቆያችሁት መስኮተ ጥበብ ዝግጅታችንን ነው። በዛሬው የመስኮተ ጥበብ ዝግጅታችን የባህር ዳር ዩኒቨርሲቲ የ2016 የምረቃ ስነስርዓትን ነበረ ወደ እናንተ ያደረስ ነው። በዚህም ፕሮግራም የዩኒቨርሲቲውን ፕሬዝዳንት መልእክት፣ የክብር እንግዳዋ ለተመራቂ ተማሪዎች ያስተላለፉትን የስራ መመሪያ፣ እንዲሁም ተመራቂ ተማሪዎች ምን አሉ፣ በቆይታቸውስ ምን ምን ነገሮችን አስተዋሉ፣ እንዲሁም ቤተሰቦቻቸውስ ምን አይነት ነገሮችን አገኙ፣ ምንስ ተገነዘቡ፣ ምንስ ታዘቡ የሚለውን ነበረ ወደ እናንተ ስናደርስ የቆየ ነው። የዛሬው የመስኮተ ጥበብ ዝግጅታችን ቀደም ሲል እየተከታተላችሁትን ይመስል ነበረ። እንግዲህ ተመልካቾቻችን ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት የምንገናኝ ነው የሚሆነው። ፕሮግራሙን ወደ እናንተ በማድረስ አዜብ ዮሐንስ ከካሜራ ባለሙያው መብራቱ ዋለልኝና ደምላሽ ሞሴ ጋር በጋራ በመሆን ነበረ። ሳምንት እስከምንገናኝ ሰላም ቆዩልን።